እግዚአብሔር አምላካችን ሆይ እናመሰግናለን፣ እናከብርማለን። ይህን ጊዜ ስለሰጠን ስምህ ብሩክ ይሁን። ስላደረግከው ስለ መልካምነት፣ ስለ በጎነት ሁሉ በዚህም ስፍራ በመካከላችን ስላለው መንፈስ እናመሰግናለን። እግዚአብሔር አምላካችን ሆይ ቃልን ደግሞ እንድታስተምረን አብረን ደግሞ ከኛ ጋር እንድትሆን በጎነትም ደግሞ እንዲበዛልን እንጸልያለን። ስምህ ለዘላለም ብሩክ ይሁን። ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ልብ ብላችሁ ያያችሁት እንደሆነ ይሄ የምናየውና የምንመለከተው ቃል ከህይወታችን ጋራ ሲያናዋሂደው በሄድንበት ባለፍንበት በገጠመን ነገሮች ሁሉ ውስጥ የእግዚአብሔር ታማኝነት ምን ያህል እንደሆነ የእግዚአብሔርን ታማኝነት እንመለከታለን። ያዕቆብ ቤተሰቡንና ራሱን ይዞ ወደ ቤቴል ወጥቶ እግዚአብሔርን እንዲያመልክ ለእግዚአብሔር መሰዊያ እንዲያቀርብ እግዚአብሔር ቤቴል ያዕቆብን ሲጠይቀው ትመለከታላችሁ። እና ያዕቆብ ወደዛ ቦታ እንዲሄድ በቤቴል ወጥቶ እዛ እንዲኖር ማለት ነው። ይሄ ጊዜ ለሱ በጣም ወሳኝ ጊዜ ነው። በዚህ ወሳኝ ጊዜ ወደዚህ ስፍራ እንዲመጣ እግዚአብሔር ጠየቀው። እና ማን ነው ያዕቆብ? በምን አይነት ሁኔታ ነበር ያዕቆብ ወደዚህ ደረጃ የደረሰው? እንዴት ያለውን መንገድ ነበር ያዕቆብ የተጓዘው የሚለውን ነው አሁን የማሳያችሁ። ግን ያዕቆብ እግዚአብሔር የተናገረውን ሐሳብ ወስዶ ወደ ቤቴል በሚመጣበት ጊዜ ቤተሰቦቹን የጠየቀውን ጥያቄ ነው የምነግራችሁ። ቤተሰቦቹን ምን አለ? አብረን ወደ ቤቴል እንውጣና ለእግዚአብሔር ምን እናድርግ? መሰዊያን እናድርግ አለ። መሰዊያን እናድርግ ሲል እግዚአብሔር ለያዕቆብ ማን ነው የሚለው? እግዚአብሔር ማን ነው? ለእኔና ለእናንተ በህይወት ዘመናችን እግዚአብሔርን ማን ብለን እንለዋለን? ማን ብለን እንጠራዋለን? ሶስት ነገሮችን ነው ዛሬ በዚህ ክፍል የማሳያችሁ። የመጀመሪያው እግዚአብሔር ለእኔና ለእናንተ በሁኔታዎቻችን የተገለጠው አምላክ ማለት ነው። እግዚአብሔር ሲገለጥ የተገለጠልህ አምላክ ይለዋል። ተመልከቱ እዚህ ቁጥር 1 ላይ እግዚአብሔርም ያዕቆብን አለው ተነስተህ ወደ ቤቴል ውጣ፣ በዚያም ኑር፣ ከወንድምህ ከኤሳው በሸሸ ጊዜ ለተገለጠልህ እግዚአብሔር መሠዊያን ሰዋ። ታሪኩ ትዝ ይላችኋል። እግዚአብሔር እንዴት ለያዕቆብ እንደተገለጠ ከወንድሙ ከኤሳው በሸሸ ጊዜ ከወንድሙ ከኤሳው በሸሸ ጊዜ ወንድሙ ኤሳው ምን ስለሆነና ምን ስላደረገ ነው ያዕቆብ ከሱ ፊት የሸሸው? ያዕቆብ የወንድሙን የኤሳውን በረከት ምን አደረገ? አታሎ ወሰደ። እስቲ እንሂድ ወደ ምዕራፍ 26 ጋር ይመስለኛል፣ ወደዛ እንሄዳለን። ምዕራፍ 26 እንሄድና እዛ አንድ ነገር እንመልከት። ያ ቁጥር 41 ላይ ምዕራፍ 27 ቁጥር 41 ላይ ከላይ ያለውን እናንተ ትመለከታላችሁ። በረከቱንም ብኩርናውንም ነው የወሰደው። በረከቱንም ብኩርናውን ከወሰደ በኋላ ቁጥር 41 ላይ ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት ይላል እግዚአብሔር ቃል። Okay፣ በያዕቆብ ቂም ያዘበት። ኤሳውም በልቡ አለ ለአባቴ የለቅሶ ቀን ደርሷል፣ ከዚያም በኋላ ወንድሜን ያዕቆብን እገድለዋለሁ። ርብቃም ይህንን የታላቅ ልጇን የኤሳውን ቃል ደረሳት። ታናሹን ልጇን ያዕቆብን አስጠርታ አስመጣችው። አለችውም ወንድሜ ኤሳው ሊገድልህ ይፈቅዳል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድምህ ወደ ላባ ሂድ፣ በእርሱም ዘንድ ጥቂት ቀናት ተቀመጥ፣ የወንድምህ ቁጣ እስኪበርድ ድረስ። Okay፣ የወንድምህ ቁጣ እስኪበርድ ድረስ፣ የወንድምህ ቁጣ ካንተ እስኪመለስ ድረስ፣ ያደረገብህን እስኪረሳው ድረስ በዚያ ልኬ አስመጣለሁ። በአንድ ቀን ሁለታችሁንም ለምን አጣለሁ? ልብ ብላችሁ በአንድ ቀን ለምን ሁለታችሁን አጣለሁ ማለት ምን ማለት ነው? Already ኤሳው በቃ ጠፍቷል ማለት አለ፣ ግን ምን ሆኗል? ጠፍቷል። እንዳጣችሁ ነው የምትቆጥረው። ምክንያቱም ኤሳው ምን ሆነ? ከአባቱ ኮብልሎ ወጥቶ የእስማኤልን ልጅ አገባ፣ ማዕለት የምትባል።
ጣዖት አምላኪ ከሆነ ከህዝቡ ጋር ጠላትነት ካለው ህዝብ ሄዶ አገባ። በተለይ ሄዳችሁ ቁጥር 9 ምዕራፍ 28 ቁጥር 9 ስትመለከቱ ኤሳውም አየ፣ ኤሳውም ወደ እስማኤል ሄደ፣ ማዕሌትንም በፊት ካሉት ሚስቶቹ ጋር ሚስት ትሆነው ዘንድ አገባ። እርሷም የአብርሃም ልጅ የሆነ የእስማኤል ልጅ ናትና የነባዮት እህት ናት ይላል። ገብቷችኋል? ስለዚህ አሁን ይሄን ሰው በማግባቱ ምክንያት ከእስማኤል ልጆችን ወስዳ በማግባቱ ምክንያት እናቱ እስማኤል ማነው ይሄ ኤሳውን እንደሞተ ቆጥረዋለች። ተመልከቱ እዚህ ጋር የምለው ነገር ርብቃም ይስሐቅን አለችው ከኬጢም ሴቶች ልጆች የተነሳ ሕይወትን ጠላሁት። ያዕቆብ ከዚህ አገር ሴቶች ልጆች ሚስት የሚያገባ ከሆነ በሕይወት መኖር ምን ይጠቅመኛል አለ። ምክንያቱም already ኤሳው ምን አድርጓል? ከዛ ሚስት አግብቷል። ስለዚህ ሞተ በቃ። ድጋሚ ያዕቆብ ከነዚህ ሴቶች ልጆች ሚስት የሚያገባ ከሆነ፣ ከነዚህ ጋጠወጦች ከሆኑ፣ ከነዚህ ጣዖት አምላኪዎች ከሆኑ፣ ከነዚህ ዘማውያን ከሆኑ ሴቶች ልጅ ወስዶ የሚያገባ ሚስት የሚያገባ ከሆነ እኔ በሕይወት ባልኖር ይሻላል። ስለዚህ ሁለታችንም ከማጣ እሱም ሊገልኝ ስለሚፈልግ እባክህ ጥፋ ብላለች። ስለዚህ ያዕቆብ ተነስቶ ጉዞ ጀመረ። አይደለም መጽሐፍ ቅዱስ የሚናገረው ጉዞ ጀመረ። ወዴት ነው የሚጓዘው? የት እንደሆነ አያውቅም። ከቤተሰቡ ተለይቶ አያውቅም። ያንን ሁለቱን ወንዝ አቋርጦ ሄዶ አያውቅም። ስለዚህ ወደ ወንድሟ ወደ ላባ መሄድ ጀመረ ይላል እና ምዕራፍ 28 ቁጥር 10 ስትመለከቱ ያዕቆብም ከበርሳቤ ወጥቶ ወደ ካራን ሄደ፣ ወደ አንድ ስፍራ ደረሰ ይላል። ቦታው አይታወቅም፣ መጽሐፍ ቅዱስም አይናገርም የት እንደሆነ። ልክ እዛ ከደረሰ በኋላ በዚያ ፀሐይ ምን ሆነች? ንገሩኝ፣ ምን ሆነች? ጠለቀች። ፀሐይ ጠለቀች። ፀሐይ ጠልቃ ነበርና ከዚያ አደረ። ያን ስፍራ ድንጋይን ወስዶ ተንተርሶ ተኛ። ያ እጅግ በጣም ከባድ ጊዜ ነው ለያዕቆብ፣ የመከራ ጊዜ፣ ቀን የጨለመበት ጊዜ፣ ነገሮች ምድረ በዳ የሆነበት ጊዜ፣ እናቱንና አባቱን ትቶ የወጣበት ጊዜ፣ በልቡ ደግሞ ምን ይዞ ነው የሚሄደው? ወንድሙ ይገለዋል የሚለው ነገር ይዞ ነው እየተጓዘ ያለ። ያን ጊዜ እግዚአብሔር ተገለጠ። ተገልጦ የማያውቅ ጊዜ ያዕቆብ ለመጀመሪያ ጊዜ ነው እግዚአብሔርን የሰማው። ለመጀመሪያ ጊዜ ነው እግዚአብሔርን ያየው። ለመጀመሪያ ጊዜ ነው እግዚአብሔር ማን እንደሆነ እግዚአብሔርን በራሱ የተረዳው። በፊት ከእናቱ ጋር በነበረ ጊዜ፣ ከአባቱ ጋር በነበረ ጊዜ አባትና እናቱ ስለሱ ተናግሮት ሊሆን ይችላል። እግዚአብሔር ገና በሆድ ውስጥ እያለ ስለ ያዕቆብና ስለ ኤሳው ተናግሯል። ነገር ግን ያዕቆብ እግዚአብሔር እያየው እግዚአብሔር ከአባቱና ከእናቱ ለይቶ ወደዚያ ቦታ ካደረሰው በኋላ እግዚአብሔር ተገለጠለት። እግዚአብሔር ሲገለጥ፣ እግዚአብሔር በመከራ ውስጥ ሲገለጥ፣ እግዚአብሔር በጨለማ ሲገለጥ ጨለማውን ብርሃን ያደርገዋል። እግዚአብሔር በምድረ በዳ ሲገለጥ ምድረ በዳውን ቤተ መቅደስ ያደርጋል። እግዚአብሔር የተመሰገነ ይሁን። ለያዕቆብ ምድረ በዳውን ቤተ መቅደስ አደረገው አይደለም? ለያዕቆብ ያንን በረሃ፣ ያንን ድንጋይ ተንተርሶ የተኛበትን ቦታ፣ ያንን ምድረ በዳ ውሃ የሌለበት፣ ጥላ የሌለበት፣ ሰው የሌለበት፣ እባብና ጊንጡ ያለበትን ያንን ስፍራ ቤተ መቅደስ አደረገው። እንዴት ነው የሚለው? ሄዳችሁ ስታነቡ የእግዚአብሔር መላእክት ወደ ላይ ሲወጡ ወደ ታች ሲወርዱ ተመለከተ። እግዚአብሔርን በመሰላል ላይ ሆኖ ሲናገር ሰማ። እግዚአብሔር የተናገረውን የተስፋ ቃል ከሰማ በኋላ ይሄ ስፍራ እንዴት የሚያስፈራ ስፍራ ነው! ይሄ ስፍራ የእግዚአብሔር ቤት ነው አለ። የእግዚአብሔር ቤት ነው እንዴ? ያቦታ ቤት ነው። እዛ የተሰራ ቤተ መቅደስ አለ? እዛ የተሰራ ቤተ ክርስቲያን አለ? እዛ የተሰራ keyboard ምናምን ዝማሬ ያለበት ወንበር የተደረደረ ቦታ አለ እንዴ? የለም። እዛ ቦታ ኮንፈረንስ ማድረግ አይቻልም። ምክንያቱም ምድረ በዳ ነው። ግን ለያዕቆብ እግዚአብሔር ተገለጠለት። ስለዚህ ይህ ስፍራ እግዚአብሔር ቤት ነው፣ ቦታው ቤቴል ይባል ብሎ ጠራ። እግዚአብሔር ሲገለጥ፣ እግዚአብሔር ሲገለጥ ታሪኮቹን ያሳምራል። እግዚአብሔር ሲገለጥ ህይወትን ያሳምራል። ስለዚህ ያዕቆብ ምን ይላል? እባካችሁ ተነስተን ሄደን እግዚአብሔርን እናምልከው፣ ለእግዚአብሔር መሠዊያን እናቀርብለት፣ ምክንያቱም እግዚአብሔር የተገለጠልኝ አምላክ ነው። የተገለጠልኝ በሽሽት ጊዜ የተገለጠልኝ አምላክ ምን አለው እግዚአብሔር ለሱ ሲናገር? ከወንድምህ ከኤሳው ምን በሆንክ ጊዜ ንገሩኝ። በሸሸ ጊዜ። መሸሽ ማለት ምን ማለት ነው? መሸሽ ማለት ምን ማለት ነው? ማምለጥ ማለት ነው አይደል? ነፍስን ለማዳን ማለት ነው። ሌላ ሊያድነው በማይችለው ሁኔታ ውስጥ ያለ ሰው የራሱን ሕይወት በራሱ ለማዳን የሚያደርገው ጥረት እኮ ነው መሸሽ ማለት። ወደ ላይ ሊሆን ይችላል፣ ወደ ጎን ሊሆን ይችላል፣ ወደ ምድረ በዳ ሊሆን ይችላል። የሚችለውን ያህል ብቻ ይዞ ቤቱን ጥሎ ምኑን ጥሎ ሰዎች መሸሽ። መሸሽ ማለት በጣም ከባድ ከባድ አጋጣሚ፣ በጣም መጥፎ አጋጣሚ ነው። ስለዚህ ኤሳው አሁን የሚሸሸው ከማን ነው? ከያዕቆብ ነው። ከማን ነው? ያዕቆብ የሚሸሸው ከማን ነው? ከኤሳው ሰይፍ ነው እየሸሸ ያለው። መሸሽ፣ ማምለጥ፣ ከአሁን አሁን ደረሰ እያለ። ባለፈው የዛሬ ስንት ሳምንት በፊት እንደሆነ አላውቅም፣ ቶርኔዶ ነበር አይደል? እዚህ ሀገር ቶርኔዶ መኖሩን እኔ ሳላውቅ እኔና ባለቤት ሰው ለመጠየቅ ወጥተናል። የሆነ open house ነበርና ስንሄድ ዝናቡ እየዘነበ ነው፣ ግን የቶርኔዶ ማስታወቂያ ይሄ ማስጠንቀቂያ ድምጽ እንሰማለን። ዛሬ ምንድን ነው እያልኩኝ አንድ ቦታ ላይ መብራት ይዞኝ ቆሜያለሁ። ቀይ መብራት ይዞኝ ቆሜያለሁ እና ያንን ቀይ መብራት እየጣሱ ያልፋሉ ሰዎቹ፣ እየጣሱ ከኋላ እየመጡ እየጣሱ፣ እንዴ እኔ ብቻዬን ለምን ይቆማለሁ? ምንድነው የዛሬው ቀን ምን ሆነዋል ይላል። ለካ ቶርኔዶ ድምጽ ሰምተው ነው የሚሸሹት። እኔ ይሄንን አላወኩም። አንድ ቦታ ስደርስ እንትን GPS ጠፍታለች፣ በቃ በትክክል አታነብም። ስለዚህ ለአንድ ወንድም ደወልኩለትና እንደዚህ ሆኛለሁ ስለው እባክህ ቶሎ ብለህ ና ቶርኔዶ እኮ ነው ያለው። ለካ እየመነቃቀረ ነው። ከኛ 10 ኪሎ ሜትር ያህል ርቆ ቤቶች እየፈራረሱ ናቸው። እንደገና ይሄ ዛፎች እየተነቃቀሉ ናቸው። መብራት ኃይሎች እየወደቁ ናቸው። የመብራት እንጨቶች። ሽሽት የምለው ቀን የገባ ይሄ ነው። ሰው ምን እየሆነ ነው? ለምንድን ነው መብራት ጥሰው የሚሄደው? Speed limit ኡን አቋርጠው የሚሄዱት ለምንድን ነው? በሽሽት ለመዳን። ሽሽት ነበረ ለያዕቆብ። አፍሪካ ሀገር ረብሻ በነበረ ጊዜ መንግስት ግልበጣ ሲደረግ ሰዎች እንዴት እንደሸሹ ታውቃላችሁ? ልጅ ያለው ልጁን አዝሎ የሚችለውን ያህል ዕቃ ይዞ ሁሉ ነገር ንብረቱን ጥሎ ብቻ ወደ ተራራ ምን ይሆናል? ይወጣል፣ ይሄዳል። ለምን? ሽሽት ነው። ያ ሽሽት የጭንቅ ጊዜ ነው። ሽሽት ባለበት ጊዜ ተስፋ የለም። ሽሽት ባለበት ቦታ ሰላም የለም አይደለም? ሽሽት ባለበት ጊዜ ጭንቀት አለ። ሽሽት ባለበት ቦታ ሁሉ ከፊት በሞትና በህይወት መካከል ናቸው ሳሉ መዳን ወይም መትረፍ የሚለው እርግጠኛ መሆን አይችሉም ሰዎች። ያን ጊዜ ግን እግዚአብሔር ሲገለጥ፣ እግዚአብሔር ይመስገን ተገለጠ እግዚአብሔር በዚህ አይነት ጭንቅ ጊዜ።
አሜን። አሜን።
ዛሬ የኔን ህይወትና የእናንተን ህይወት ጠብቆ ያቆየው እግዚአብሔር በታማኝነት እየተገለጠ ማለት ነው። ስንገፋ እግዚአብሔር በታማኝነት እየተገለጠ፣ ስናዝን እየተገለጠ፣ ስንታመም እግዚአብሔር እየተገለጠ፣ ስንሰበር እግዚአብሔር እየተገለጠ፣ ስንወድቅ እግዚአብሔር እየተገለጠ፣ ለተገለጠልህ እግዚአብሔር ወገኖች፣ እኔ ዛሬ ላበረታታችሁ እፈልጋለሁ። እግዚአብሔር መቼ መቼ እንደተገለጠላችሁ እናንተ ታውቃላችሁ። እግዚአብሔር ለእኔ መቼ እንደተገለጠልኝ እኔ ያውቀዋለሁ። ጌታዬ ለተገለጠላችሁ እግዚአብሔር ሰዎች ስለሚያመልኩ አይደለም የምናመልከው፣ ሰዎች ስለተከተሉ አይደለም የምንከተለው።
አሜን።
የተገለጠልን እግዚአብሔር፣ በነፍሳችን የተገለጠ እግዚአብሔር፣ በቤታችን የተገለጠ እግዚአብሔር፣ በለቅሷችን ቀን የተገለጠልን እግዚአብሔር፣ እባካችሁ ለዚህ እግዚአብሔር መሠዊያ እናቅርብ ይላል ያዕቆብ። የተገለጠልን እግዚአብሔር ተገልጦ ታውቃላችሁ? እግዚአብሔር ያለቀሳችሁ ቀን እግዚአብሔር የተገለጠላችሁ ቀን ታውቃላችሁ? ያነባችሁ ቀን እግዚአብሔር የተገለጠላችሁ ቀን፣ ሰው ማንም በሌለበት ሰዓት እግዚአብሔር ሲገለጥ አይታችሁ ታውቃላችሁ? እኔ አይቼው አውቃለሁ። እግዚአብሔር በሁኔታዬ እግዚአብሔር ተገልጦ ታሪኩን ሲቀይር እኔ አይቼዋለሁ። እግዚአብሔር ተገለጠ። እግዚአብሔር የተገለጠላቸውን ሰዎች ሲታዩ አንድ ጊዜ በጣም ይገርመኛል። አጋር ባለው ሳራ ልጅ ባልወለደች ጊዜ አብርሃም ወደ አጋር እንዲገባ አደረገችው። አጋር ልጅ ወለደች። Still ይስሐቅ አልተወለደም ነበር። ይስሐቅ በተወለደ ጊዜ እስማኤል ሲስቅ አየችና እችን ባሪያ ከልጇ ጋር አስወጣልኝ ብላለች። ስለዚህ አስወጣ አብርሃም። አቁማዳ ውሃ አሸክማት ይላል የእግዚአብሔር ቃል። አቁማዳ ውሃ አሸክሟት ከልጇ ጋር ሲሸኛት ወዴት ነው የሄደችው?
ወደ በርሳቤ ወደሚባለው ምድረ በዳ ደረሰች። እዛ ምድረ በዳ ምን ሆነች? ተቅበዘበዘች።